ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? እኔ አበበ ቶላ ቤቶኪ ቻው ነኝ ከሀቅና ሳቅ ሚዲያ ቻናላችን። እዚህ አጠገቤ አንድ ሰው ይዤላችሁ መጥቻለሁ ዛሬ። ይሄ ያመጣሁት ሰው ትንሽ ድምጻችንን ከፍ እናደርጋ። ማይክራፎን የት እንደ አይተከዋል? ማይክራፎን እሺ፣ እንግዳችንን ከአሁኑ እስቲ ከክስ ልጀምር። ማይክራፎን የት እንዳደረግኳት ጠፋ ብላብኝ፣ እንደዚህ አይነት ነገር ብዙ ጊዜ ያጋጥማል አይደል? እኔ ጋር አሁን እና በዚሁ በስልኩ ማይክራፎን ነው የምንሰራው፣ ግን ጸጥ ያለ አካባቢ ስለሆነ ይሰማል ብለን ተስፋ እናደርጋለን። በያላችሁበት ሰላምታ ይድረሳችሁ። አጠገቤ ያለው ሰው በድጋሚ ቤንጃሚን ይባላል። ቤንጃሚንን በተደጋጋሚ ሳመሰግነው ሰምታችኋል። በተለይ በአማራ ክልል ላደረግናቸው እንቅስቃሴዎች በጣም ብዙ እገዛዎችን እና አስተዋጽኦችን ያደረገልን ወንድማችን ነው ቤንጃሚን። ማን ነው ምንድን ነው እስቲ የሚለውን ራሱ ይንገረንና ዝም ብሎ አንዳንድ ነገሮችን ስለ መምጣታችን ወደፊትም ከቤንጃሚን ጋር በተለያዩ ጉዳዮች እናወራለን። በስልክ ወደ እናንተ አመጣዋለሁ፣ ሀሳብ አስተያየቱን ይሰጠናል ብለን እናስባለን። ግን ዛሬ ጥቂት ስለ አመጣጣችን፣ ስለ አቀባበሉ ራሱን ትንሽ አስተዋውቆን አንዳንድ ነገሮችን ያወራናል። እስቲ ቤንጂ ቀጥል። እስቲ እንዴት ነህ?
እሺ፣ ያው ቤንጃሚን እባላለሁ። Maybe ካሁን በፊት በተወደደው ወንድማችን በደሳለኝ መሀል ሜዳ በኩልም ያ በሱ በኩልም ብዙ ሀሳቦችን እዛ ላይ ስናንሸራሽር ስለነበር፣ በዚሁ አጋጣሚ የደሱ መሀል ሜዳ በጣም እንደዚሁ አገር ወዳድ ኢትዮጵያውያን በመሀል ሜዳ ቤተሰብ ውስጥ ያሉ እንዲሁ ልናመሰግናቸው እንወዳለን።
መሀል ሜዳ
አቤ እውነት ለመናገር ወደ ክልላችን ሁለት ዙር ነው የመጣውና በመጣበት ሁሉ አቤን አለማመስገን ይከብዳል። ለምን አሁን በአሁኑ ሰዓት ያው ጊዜ ሁሉ ነገር ይፈትናልና በጊዜ ውስጥ ሁሉ ነገር እየተፈተነ ስላለ አገር ወዳዱም አገር ወዳድ መሆኑ ይፈተናል። ወገንም ሰብአዊነት ያለውም ሰው፣ ርኅራኄ ያለውም ሰው በብዙ አቅጣጫ ብዙዎች እየተፈተኑ ስለሆነ በዚህ ፈተና ውስጥ አቤ አገር ወዳድ ኢትዮጵያውያንን ይዘህ፣ ከሀገር ወዳዶችን ከጎን አሰልፈህ በክልሉ ለተጎዱት፣ በክልሉ ለተፈናቀሉት ለኢትዮጵያውያን ሁሉ ድጋፍን ይዘህ በመምጣትህ ለአንተ ያለን አክብሮት እጅግ በጣም ታላቅ ነው። እኔ just እዚህ እንደሚሰራ ሰው ያው የሰላምም አምባሳደር ነኝ።
የሰላም አምባሳደር?
አዎ፣ የሰላም አምባሳደር ነኝ።
ምን ማለት ነው? የሰላም አምባሳደር ማለት ምንድን ነው? የከተማው የሰላም አምባሳደር?
ያ የሰላም አምባሳደር ምንድን ነው? ያው በሰላም ጉዳይ ላይ ብዙ ስራዎችን ሰርቻለሁ። ሰላምን በሚጠይቁ የሰላም ዋጋ ያው ታላቅ ነው እና በሰላም ጉዳይ ላይ እጅግ ብዙ ስራዎችን ስለሰራን በክልላችን ላይ እስከ ምስራቅ አፍሪካ ወጣቶች East Africa Youth Peace ድረስ እዛ ድረስ member ሆነን እየሰራን ያለን በምስራቅ አፍሪካ ወጣቶች ሁሉ። እንደውም ብዙ ጊዜ የማስበው እንትን አለ። የአመቱ የምስራቅ አፍሪካ መሪ ቃል እንዲህ ነበር የሚለው፣ በምስራቅ አፍሪካ የጠመንጃን ድምፅ ዝም ማሰኘት ነበር የሚለው። ጦርነቱ ከመጀመሩ በፊት ማለት ነው። ትንሽ ከእንትኑ ጋር አመታዊ ቃሉ ነው ይሄ። ለምስራቅ አፍሪካ ገና ጦርነት ከመጀመሩ በፊት የተነገረው በአፍሪካ ዩኒየን በነበረው ስብሰባ ላይ እዛም የነበሩ ወጣቶች አሉ፣ ከኔ ጋር አብረውኝ የነበሩ። እዛ ላይ በነበረው እንትን የተሰጠው እንትን ምን ነበረ? በምስራቅ አፍሪካ የጠመንጃን ድምፅ ዝም ማሰኘት የሚል ነበረ። ያው እንግዲህ ጁንታው የጠመንጃን ድምፅ አሰምቷል። እዛ በደረሰው ኪሳራ አቤ ትልቁን ስራ ሰርቷል። ስለዚህ የሰላም አምባሳደር ማለት ሰላም ላይ የሚሰራ ማለት ነው።
ሰላም አምባሳደር አድርጎ የሾመ ማን ነው የሚለው?
የኛ የክልላችን መንግስት።
የአማራ ክልል መንግስት።
አማራ ክልል።
Wow! እንግዲህ ወዳጆች ከአምባሳደር ቤንጃሚን ጋር ነው የምገኘው ማለት ነው። ይሄ እኔም ታላቅ ክብር ይሰማኛል። ቤንጃሚን፣ አጠቃላይ እንዴት አየኸው የእኛን ጉዞ? እንግዲህ በእኛ በእንትን መጣን፣ በወሎ ስንሄድም አንተ ብዙ ነገሮችን ነግረናል። ማንን contact ብናደርግ የተሻለ እንደሆነ እንዲህ የመሳሰሉ ነገሮችን ነግረናል። በጣም ጠቅሞናል እነዛ ሰዎች። ለምሳሌ አቶ መላኩ በጣም ጠቅሞናል። የደሴ ከተማ ከንቲባን በወቅቱ ባናገኛቸውም ግን ደግሞ በእሳቸው በኩል ያሉ ሌሎች ሰዎችም ብዙ ጥሩ እንትን ሰጥተውናል። መልካም አቀባበል ያደረጉልን አሪፍ ነበረ። መንገዳችንም የቀና እንዲሆን አድርገውልን ነበረ። አሁን እዚህ ስንመጣ ደግሞ ወደ የሄድነው እንግዲህ እብናትና ጎንደር አዘዞ ነበረ። እዛም ባለው እናንተ በጣም ትልቁን ኑሮ አንተም እና በተለይ ደግሞ አቶ ርዚቅንም በዚህ አጋጣሚ ማመስገን ፈልጋለሁ። ትልቁን አስተዋጽኦ ነው ያደረጋችሁልን። መኪና ሰጥታችሁናል፣ የጸጥታ ኃይል መድባችሁልናል። በጣም አስፈላጊም ነው። ከእንደገና ደግሞ የእናንተ ቀናነትም ተጨምሮበት ነው እና አጠቃላይ ያደረግነው የተደረገውን ነገር እንዴት አያችሁት? ምንድን ነው አጠቃላይ የምታስተላልፈው መልእክትንም ካለ በዚህ ነገር።
እንግዲህ የአቤ ሀቅና ሳቅ ይኸው ብዙዎቻችን በሚዲያ ነው የምናውቀው። ብዙዎች ያውቀዋል። እዚህም ከተማ እያየው ነበር ሰላም ሲሉ።
እውነት ነው።
እኔንም ይጠይቁኛል። የኢሳቱ ጋዜጠኛ ሁሉ ይላሉ።
Wow፣ ልክ ነው።
ብዙ ሰዎች ያውቁታል አቤን። አቤ ተወዳጅ ነህ። Normally ይሄን ልታውቅ ይገባል። በክልሉ ብዙ ሰዎች ስላንተ ያላቸው በጣም positive ነገር ነው። Even የክልላችንን ፕሬዚዳንት አቤ ሀቅና ሳቅ ይመጣል ሲባል፣ እንዴ አቤ ይመጣል ሲባል አቤ ሀቅና ሳቅ ይመጣል ብሎ ለአንተ እውቅና እንደሰጠ እየተነገረ ነበር ባለፈው። ስለዚህ የክልላችን መንግስት በዚህ ጉዳይ በጣም positive ነው። በሚመጡ ሰዎች ላይ እነሱን ለማስተናገድ፣ እነሱን ለመቀበል በግል ጉዳይ አይደለም እየመጡ ያሉት እና እገዛ ያደርጋል፣ አብሮ ቀኝ እጁን ይሰጣል፣ ግዴታ ነው። እናንተ ግን ምንድነው በአቤና ሀቅና ሳቅ ትልቁ ትምህርት የሰጠን ለዚህ ክልልም ሆነ በውጭ ሀገር ለሚኖሩ ዩቱበሮች፣ አክቲቪስቶች፣ ደግሞም ለአማራ ተቆርቋሪ ነን ለሚሉ፣ በተለይ አማራ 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 ያው በተለይ አማራ የተጎዳው ብዬ የማስበው አማራ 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 ያለው ሁሉ የአማራ ተቆርቋሪ ነው የሚል ግምት አለው። ምንም ይሁን ሰውየው even ወራሪው ኃይል ያሰማራቸው ራሱ አማራ አማራ የሚሉ አሉ። በተለይ ለመከፋፈል፣ አንድነቱን ለመምታት፣ በሁለቱ ይሄን ህዝብ ነጥሎ ለመምታትም ለማድቀቅ፣ እርስ በርስ እንዲከፋፈል ለማድረግ አማራ አማራ በሚል ስም ብዙ ስራዎች የሚሰሩ አሉ። እናንተ ለእነዚህ ትልቅ ትምህርት ነው። ለምን አንተ ወገን ስላለ አይደለም እዚህ የመጣው፣ ድጋፍ ይዘህ የመጣው ለወገኖቼ ብለህ ወይም ደግሞ ዘመዶች ስላሉ ወይም ደግሞ አማራ ክልል ላይ ስለተወለድክ አይደለም፣ በመወለድህም አይደለም፣ ሰብአዊነት ነው። ስለዚህ የነ አቤ ሀቅና ሳቅ እውነት ለመናገር አስተዋይ ልቦና ላለው ለብዙ YouTuber ትልቅ ትምህርት ነው። ለ YouTuber ኡ ብቻ አይደለም፣ ለ YouTuber ኦች ለሚለግሱ፣ ለአማራ ወገን ያስባለሁ ለሚሉ፣ ለህዝብ ያስባለሁ ለሚሉ፣ ለተፈናቀሉ አስባለሁ ለሚሉ ሰዎች ለማን ምን እንደሚያደርጉ ማወቅ አለባቸው። ለማን ነው የምሰጠው? ምንድን ነው እያደረግኩ ያለሁት? ብዙዎች የሚገርመው በጣም ብዙዎች ስለኛ በአማራ ስም ብዙ ስራዎች ይሰራሉ በውጭ፣ ብዙዎች ያውቃሉ። ይሄ በደንብ እዚህ ነው የተወለድነው፣ እዚህ ነው የመጣነው በሚል ብዙ ነገር ይሰበስባሉ። ግን በጣም ብዙ አስቸጋሪ ነገር ነው ያለው እና እንደነ አቤ አይነት በምንም አይነት መንገድ በሰብአዊነት even አቤ ሲመጣ የሚገርመውና የሚደንቀው ነገር team አዋቅሮ ነው የመጣው። እዚህ ካሉት team አዋቅሮ፣ ያዋቀሩት team ወጪ ገቢ እያደረጉ እያንዳንዱን ነገር እዚህ የሚያግዙትን ነው ይዞ የመጣው ቀጥታ ሲመጣ። እና አቤ ይሄ ለብዙዎቹ ትልቅ ትምህርት ነው። ሰብአዊነታችን ይሄ ብቻ አይደለም፣ እርዳታው ብቻ ሳይሆን ትልቅ ድልድይ ነው እየመሰረተ ያለው በህዝቦች መካከል ያለ አንድነት፣ unity ያችን ላይ እርስ በርስ መጠራጠርን፣ ልዩነትን፣ መተባበር እንዳይኖር የሚያደርጉ ሰዎችን የሚያሳፍር ስራ ነው የሰራው። አሁን አንዳንዶች ለምሳሌ ዝም ብለው ሰዎችን ይፈርጇቸዋል። እከሌ አማራ ጠል ነው፣ እከሌ አማራ ወዳጅ ነው፣ እከሌ እንደዚህ ነው እያሉ ይፈርጇቸዋል። እኔ መውደድ ለእኔ ተግባር ነው። መውደድ፣ ህዝብ መውደድ ተግባር ስለሆነ በተግባር የተገለጠ ነገር አሳይታል። I think በወሎ በ1.6 ሚሊዮን የሚገመት ነው።
ወደዛ ይገመታል። አጠቃላይ ወደዚህ ደግሞ ያመጣነው ወደ 1 ሚሊዮን የሚጠጋ ነው። መድኃኒቶችን አምጥተናል ወደዚህ፣ የህፃናት ምግብ አምጥተናል። እንዲሁም ደግሞ ሌሎች ለትልቆች የሚሆን ዱቄት፣ ዘይት እና እንደዚህ ነው ይዘን የመጣነው። ለጎንደር እንትን ሆስፒታል ነው ያመጣነው መድኃኒት፣ በተለይ ለጀግኖቻችን በአሸባሪው ህወሓት ጥቃት ለደረሰባቸው ጀግኖቻችን የሚውል መድኃኒት ነው ያመጣነው። በጣም እንደሚጠቅም የሕክምና ባለሙያዎች ነግረውናል። ወዳጆች ምናልባት እሱን ቪዲዮ ታዩታላችሁ እና ጭነዋለሁኝ። እና እንዳልኩ እነዚህን ነገሮች ነው ያመጣነው። በደሴም በኩል ተመሳሳይ ነገር ነው ያደረግነው። ቀጥሎ ደግሞ ጉዟችን ወደ አፋር ነው የሚሆነው። ሁልጊዜም እንደምንለው እንደ እግዚአብሔር ፍቃድ፣ እኔ እንደ እግዚአብሔር ፍቃድ እላለሁ። ኢብራሂም ደግሞ አጠገብ ያለ ኢንሻአላህ ይላል። አዎ ብለን ሁለታችንም እነ ጥበብም አለ So ሌሎችም ወዳጆች እንግዲህ እንደ እግዚአብሔር ፈቃድ እያልን ነው የምንሰራው። እንዳልከው ቀጥሎ የምንሄደው ወደ አፋር ነው። አፋርም ተወልደን አይደለም ወይም ደግሞ አፋር ዘመድ ኖሮ አይደለም። እዚህም ትልቁ ነገር አንደኛ እኔ የሚዲያዎቻችንን የሚዲያ ተከታታዮቻችንን በጣም ማመስገን ፈልጋለሁኝ። አሁንም ድረስ አንዳንዶቹ በ account ስጠን እንልካለን እናገዝ እያሉ ያሉ ሰዎች አሉ። እንደዛም እያገዙ ያሉ ሰዎች አሉ። በጣም ነው ማመሰግናቸው። በዚህ አጋጣሚ ቤንጃሚን የእናንተን እንትንም በጣም በጣም ማመስገን እወዳለሁኝ። ላደረጋችሁልን አቀባበል፣ መንገዶችን ቀና ስላደረጋችሁልን፣ ቀላል ስላደረጋችሁልን እናንተንም በጣም ማመስገን እፈልጋለሁኝ። ማጠቃለል ትችላለህ ቤንጂ።
ምንድን ነው እኛ ያደረግነው already ግዴታችን ነው። እኔ እንደዛ ነው የማስበው። ማንኛውም ሰው ለእርዳታ ወደ ክልሉ ሲመጣ፣ ድጋፍ ለማድረግ ሲመጣ መተባበር የሁሉም ባለድርሻ አካላት ግዴታ ነው የሚሆነው ብዬ ነው የማስበው። Maybe እኔ እናንተ contact ስላደረግን እንትኑ አጋጣሚው ስለተፈጠረ ይህንን አድርገናል። ነገም ደግሞ ብዙ ሰዎች ሊመጡ ይችላሉ። ማንኛውም ሰው ለእርዳታ ወደ ክልሉ ከመጣ ለምንም አይነት መንገድ ሊደግፍ መጥቶ መጉላላት የለበትም፣ ወይም ደግሞ በሌሎች ነገር ላይ ሌላ ችግር እንዲደርስበትም አይፈለግም። ሙሉ ኃላፊነቱን መውሰድ አለበት። እናንተም ስትሄዱ የጸጥታ ኃይሉ አብሯችሁ እንዲሄድ የተደረገበት ምክንያት ብዙ ሰው ብዙ ነገር ስላለ ነው። ለምን ይህንን የማይወዱ አሉ። ይህንን መደጋገፋችንን፣ አብረን መቆማችንን፣ መተባበራችንን የማይወዱ አሉ። ይህንን የማይወዱ ደግሞ እንትናቸው ምላሻቸው አበባ ለሚሰጣቸው አፈር ስለሆነ የሚበትኑት፣ የሚያቅፋቸውን የሚገፈትሩ ስለሆኑ ለነዚህ ምላሹ የሚሆነው ተገቢው ምላሽ መስጠት ስላለብን ግዴታ የእናንተንም ጥበቃ እንዲደረግላችሁ የርዕሰ መስተዳድር ጽሕፈት ቤት ኃላፊያችንም ይህንን ወዲያው ነው እንትን ያደረጉት። ትልቅ ስራ ነው። ይህንን ደግሞ እስከ መጨረሻው እኛ ከጎናችሁ ነው የምንሆነው ሁሌም ማለት ነው። እናንተም ደግሞ በውጭ ሀገር ያላችሁ በናቤ በኩል እንደዚሁ በተግባር የተፈተነ፣ በተግባር ነው የተፈተናችሁት። አቤ እና አቤ በተግባር ነው የተፈተኑት። መሀል ሜዳዎች በተግባር ነው የተፈተኑት። በተግባር የተፈተኑ ሰዎች ወደ ክልላችን ሲመጡ ይህንን ስታዩ ድጋፍ ያደረጋችሁ ሰዎች ደስ እንደሚላቸው እርግጠኛ ነኝ። በጣም ይደሰታሉ። ለምን ቦታው ድረስ ሄደው እዛው ሄደው ድጋፍ ሲያደርጉ እያያችሁ ነው። እና ያላችሁን በየትኛውም መንገድ ይህንን ጊዜ ተደጋግፈን አብረን በመተባበር እንድንሻገር ነው ለእናንተም ጥሪዬን ማስተላለፍ ፈልገው። እዚህም መኮድ ይኸው የነበረን ጊዜ በጣም የተጣበበ ጊዜ ነው። መኮድ ላይ እዚህም አለ አንዳንድ ነገር ብዙ ክፍተቶች አሉ። እዚህም ያለውን እያንዳንዱ ነገር መተባበር ነው።
መኮድ ምንድን ነው?
እንደዚሁ ካምፕ ነው።
ካምፕ ነው።
ቁስለኞች ያሉበት ትጎበኛለህ ብዬ የነበረው ቦታ ነው።
ሩቅ ነው?
ቅርብ ነው normally፣ ግን እናመቻቻለን።
እንደ እግዚአብሔር ፈቃድ ቀጥሎ
ጀግኖች የሚገርመው የቆሰሉ ሰዎች ልባቸው የሚገርም ነው። ማለት አገግመው ወደ ግንባር መሄድ ነው የሚፈልጉት።
እውነት ነው።
አገግመው መተኛት አይፈልጉም። ቤተሰብ አይደለም እየናፈቁ ያሉት። ሁሉም አገግሞ ወደ ግንባር ነው የሚሄደው። ለምን ኢትዮጵያ ሊያፈርስ የመጣውን ኃይል የሚታገስ ልብ የላቸውም። እና በዚህ አጋጣሚ በዚህ በመድኃኒቶችን ድጋፍ በማድረግ ለነዚህ ቁስለኞችም ለተለያየ እንትን ላይ ላሉም ድጋፍ ያደረጉ አካላትን እጅግ በጣም እጅግ በጣም ማመስገን እወዳለሁ። ይህንን የመድኃኒት ድጋፍ ይዘው የመጡትን በጣም የምንወደውን የምናከብረውን በሚዲያ ነው ነበር የማውቀው፣ ኢብራሂምን በሚዲያ ነበር የማውቀው። ግን እሱን አግኝቼው ከእሱ ጋር አብሬ ስላሳለፍኩኝ እጅግ በጣም ነው ደስ ያለኝ። ይኸው ሀይቅ ስለሚወድ ወደ ሀይቁ ጎራ እያለ ነው ኢብራሂምን እንደምታዩት ማለት ነው።
ወዳጆች እንደምንቀርጸው ማወቁን እርግጠኛ አይደለሁም ግን
እና ኢብራሂም በጣም ሀገር ወዳድ ኢትዮጵያዊ ነው። ምክንያት ክልላችን ላይ መድኃኒቶችን ድጋፍ በማድረግ ብዙ አስተዋጽኦችን አድርጓል። እነ ሞአባ የሚባሉ አሉ፣ በጣም የሚገርሙ አገር ወዳድ ኢትዮጵያውያን።
ሞአባ። በጣም።
እንደዚሁ በመሀል ሜዳ በነደሱ ያወቅናቸው እነ የልቤ የሚባሉ፣ እነ ቤቲ፣ እነ ኩራቴ የሚባሉ የሚገርም በቃ ኢትዮጵያውያን አሉ። እኔ በእውነት ነው የምላችሁ በኢትዮጵያውያን በጣም ነው እየኮራን ያለ ነው። ድምጻችሁን ስንሰማ እጅግ በጣም ነው ደስ የሚለን። ሞአባን በጣም ነው የምንወደው የምናከብረው። እንደዚሁ ሁሌ አብረው ነው ያሉት እና አቤ እናንተ ድልድይ ናችሁ። ድልድዩን እየገነባችሁት ነው። ነገ ደግሞ የምትኮሩበት ዘመን፣ የምታመሰግኑበት ዘመን፣ ለምስጋና የምትመጡበት ዘመን፣ ለደስታ የምትመጡበት ዘመን ይመጣል ብለን እናምናለን።
በጣም ነው እናመሰግናለን።
ብዙ ነገሮችን ለማድረግ እናስባለን እናንተ ጋር ግን ጊዜው ወቅቱ ይህን እንድናደርግ ከብዙ ነገር ሰዎች ሊተነትኑት ስለሚችሉ ከዛ አንጻር ነው እንጂ እናንተን በብዙ አቅጣጫ thank you ማለት በብዙ አቅጣጫ እንትን ማድረግ እንፈልግ ነበር።
እውነትህን ነው። ምንም ችግር የለም። እውነቱን ለመናገር የሁላችንም ኃላፊነት ነው። ቤንጂዬ፣ በጣም ነው የማመሰግነው ለሰጠህን በጣም warm የሆነ አድናቆትና አክብሮት በጣም ነው የምናመሰግነው። ወዳጆች፣ ይህ ሁሉ ምስጋና እኔ ቁጭ ብዬ እዚህ አሜን አሜን እያልኩ የምቀበለው በእናንተ የተነሳ ነው። እናንተ ያዋጣችሁትን ገንዘብ ስላደረስኩኝ ነው። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። ይህን ስላደረጋችሁ ይመቻችሁ። አንድ ሰው እየመጣ ነው።
ይሄው ኢብራሂም ወንድማችን ምን ወደው ኢብራሂም
ሹሉቃ። ሹልክ ብሎ ሲመጣ ሹሉቃ ተብሏል። በዛ በኩል ሹሉቃ።
ኢብራሂም የኢትዮጵያ የቁርጥ ቀን ልጆች ናችሁ። እንወዳችኋለን። ሁላችሁ እንወዳችኋለን።
እኛም በጣም ነው የምንወዳችሁ፣ ግን ግዴታችን ነው፣ የሁላችንም ስራ ነው። በጣም ነው የማመሰግነው ቤንጂ። ወዳጆች፣ እዛ ጋ መርከብ አየሁኝ፣ መርከብ አየሁኝ። ዘጋው ወዳጆች፣ መርከብ አሳያችኋለሁኝ። እሺ፣ boat ናት፣ boat ናት። እሷን እያሳየኋችሁ በዚሁ እንዘጋዋለን ወዳጆች። ያለነው በባህር ዳር ነበረ። እንግዲህ በባህር ዳር ዛሬ የመጨረሻው ቀናችን ነው። ጥሩ ቆይታ ነበር ያደረግነው። አበባ እንደምወድ የሚያውቅ ሰው አለ እና እንደዚህ ባሳያችሁ በጣም ደስ እንደሚላችሁ ተስፋ አደርጋለሁኝ። እንዴት አያችሁት? አካባቢው በጣም ነው የሚገርመው። ባህር ዳር ይላችኋል ወዳጆች። ይችን በጣም zoom አድርጌ ላሳያችሁ ፈልጋለሁኝ። እንደሚከተለው እቺ ጀልባ ናት ነው ያሉኝ። እስቲ እንያት። Zoom zoom zoom። ባንዲራችን ታዩታላችሁ። እስቲ ማን ነው የሚዘምርልኝ? የዜግነት ክብር ልክፈተው አልክፈተው? ልክፈተው። በቃ በእሱ ነው የምንዘጋው። እንደውም የዜግነት ክብር። በዚህ አጋጣሚ ይሄ መዝሙር እኮ አሪፍ ነው አይደለ? የዜግነት ክብር እንዴት ነው የምታዩት? በጣም እንትን ይመስለኛል። በጣም አሪፍ መዝሙር ነው። አንቀጠቀጥኩት እንዴ! Wow! ስለዚህ እሱን ለቀዋል። በመጨረሻም ወዳጆች፣ ይሄ የምትመለከቱት አውሮፕላናችን ነው። በባህር ዳር እንግዲህ በዚች በረራ ቀጥታ ወደ አዲስ አበባ ጉዞ ይሆናል ማለት ነው። ይመቻችሁ። በሌሎች ቪዲዮዎች እንደዚሁ አገኛችኋለሁኝ። በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። አቤቱ ኪቻው አበበ ቶላ ነኝ ከሀቅና ሳቅ ሚዲያ ቻናላችን። ይመቻችሁ። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችን በክብር ለዘላለም ትኑር። Peace ወዳጆች፣ እዛ ጋር ጥበብና ኢብራሂም ሲሳይ ጉዛ ይታያሉ። ቻው ብለዋችኋል። Bye።